السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። ይህ የአርበዒን ነወዊያ ክፍል 4 ትምህርት ይሆናል ማለት ነው። በዚህ አርዕስት የምናየው በሃይማኖት ላይ እስልምናችን ላይ አዲስን ነገር መጨመር እንደማይቻል፣ ሃይማኖቱ ሙሉ እንደሆነ፣ አዲስ ነገር እጨምራለሁ ብሎ የሚሞክር ሰው ካለ ያ ስራው ተቀባይነት እንደሌለው ውድቅ እንደሆነ ነው የሚያሳየው ማለት ነው። ይህን ኪታብ ስንጀምር የመጀመሪያው ሐዲስ ኢነመል አዕማሉ ቢንያት፣ ማንኛውም ስራ በሚነይለት በሚታሰብለት ውስጥ በተቋጠረለት ግብ ነው የሚለካው የስራው ደረጃ እንዳልነው ያኛው ምንን ይመዝናል? የውስጥ ስራን ወይም ደግሞ የውስጥ ሚዛን ነው። ስራ ደግሞ ሁለት አይነት ነው፣ በውስጥም በላይም ነው የሚሰራው። ውስጣችንን ንያችንን አሳምረን ከላይ ደግሞ የምንሰራቸው ስራዎች የነብዩ ሰለላሁ ዐለይሂ ወሰለም ፈለግ መከተል ግድ ይላቸዋል ማለት ነው። ስለዚህ ሱናን ገጥሞ የነብዩ ሰለላሁ ዐለይሂ ወሰለም ፈለግ ገጥሞ ያልተሰራ ስራ ሁሉ ውድቅ ነው። ይህን የምናይባቸው ሐዲስ ነው ማለት ነው።
وعن أم المؤمنين أم عبد الله عائشة رضي الله عنها قالت: قال رسول الله صلى الله عليه وسلم: من أحدث في أمرنا هذا ما ليس منه فهو رد. رواه البخاري ومسلم. وفي رواية لمسلم: من عمل عملا ليس عليه أمرنا فهو رد.
عن أم المؤمنين ከምእመናን እናት የነብዩ ሰለላሁ ዐለይሂ ወሰለም ሚስቶች እንግዲህ ምን ይባላሉ? የምእመናን እናት በመባል ይታወቃሉ። በጠቅላላ ኡመሃቱል ሙእሚኒን ይባላሉ። ኡሚ አብድላህ የአብደላህ እናት በመባል የምትታወቀው ለሷ ልጅ የላትም፣ ኩንያዋ ነው ይሄ። ሰው ልጅ ሳይወልድም ኩንያ ሊኖረው እንደሚችል በዚህ እንይዛለን ማለት ነው። ስሟ ማን የሚባለው? አኢሸት ረዲየላሁ አንሃ አይሻ ትባላለች። ረሱል ሰለላሁ ዐለይሂ ወሰለም ዘንድ በጣም ከሚወደዱ ከነበሩት ሚስታቸው ውስጥ ናት ማለት ነው። የማን ልጅ ናት እሷ? የአቡበከር ስዲቅ ልጅ ናት ረዲየላሁ አንሁ። አቡበከር ስዲቅ ማን እንደሆነ ደግሞ ማናችንም እናውቃለን ማለት ነው። ዑለማዎች ምን ተስማምተዋል? ከነቢያት ቀጥሎ ምርጥ ሰው ማለት አቡበከር ስዲቅ ነው ብለዋል ማለት ነው። ከዚህ ምን እንይዛለን? ረሱል ሰለላሁ ዐለይሂ ወሰለም ከሳቸው እንግዲህ ሐዲስ የዘገበችም ሴት አለች ማለት ነው። ስለዚህ ሴት ሆነው የተማሩ ወይም ሴቶች ዲናቸውን ሊያውቁ ግድ ይላቸዋል ማለት ነው። በል እንዲያውም ነብዩ ሰለላሁ ዐለይሂ ወሰለም ስለሷ ምን አሉላት? የዲናችሁን ግማሽ ከዚች ቀይ ሴት ያዙ አሉ። ከማ ከአይሸት ሐታ ሲሞቱ እሳቸው እሷ ደረት ላይ ነው የሞቱት ማለት ነው። በጣም ይወዷት ነበር። በዚሁ ከአንድ ሚስት በላይ ላገቡ ሰዎች አላሁ ሱብሓነሁ ወተዓላ የነብዩን ፈለግ ይሰጣቸው ዘንድ ነብዩ ሰለላሁ ዐለይሂ ወሰለም በጣም ታመው በነበረበት ሰዓት ምን ያደርጉ ነበረ? ከቤት ቤት ይሄዱ ነበር ማለት ነው፣ ተራቸውን የሁሉንም ለማድረስ። ከዛስ ምን ሆነ? መቼ ነው ነገ ሲሉ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ተሰበሰቡና አይሻ ጋር መሆን ፈልገው ነው ብለው አውቀው በጣም ይወዷት ስለነበረ አይሻ ጋር እንዲሆኑ አውፋሏቸው፣ ተፈቀደላቸው። በጣም ይወዷት ነበር። ብዙ ነገር አይታለች ከሳቸው። ለዛም ነው እሳቸው ምን ያሉት? የዲናችሁን ግማሽ ከሷ ያዙ ያሉት ማለት ነው። ስለዚህ የነብያችን ሚስቶች በጠቅላላ ልንወዳቸው ይገባናል። አላሁ ሱብሓነሁ ወተዓላ ወዷቸዋል። ነብዩ ሰለላሁ ዐለይሂ ወሰለም ወደዋቸዋል። እነሱን የሚጠላ የኛ ጠላት ነው። እነሱን የሚወድ የኛ ወዳጅ ነው። እነሱን ለሚጠላ ጥብቅና የሚቆም የኛ ጠላት ነው። ምክንያቱም እነዚህ ሶሃባዎች ማለት ረሱል ሰለላሁ ዐለይሂ ወሰለምን በመከራ ጊዜ ያገዙ፣ በችግሩ ጊዜ የነበሩ፣ እውነት ባይነህ አንተ ብለው ከጎናቸው የቆሙ ናቸው። ዛሬ ግን ሺዓ ወይንም ራፊዳ የተባሉ በተለይ እኚህን ሲቲና አይሻን ረዲየላሁ አንሃ ጠላት አድርገው የሚይዙ ስሟን በመጥፎ የሚያነሱ አላህ የረገማቸው እርጉም ፍጡሮች አሉ። እነሱን ላላህ ስንል እንጠላቸዋለን። ላላህ ስንል መጥላታችን ደግሞ ከዲን ነው። ለነሱ ጠበቃ የሚቆሙትን ልክ እንደዚሁ ደግሞ ምን እናደርጋለን? ከሺዓዎች ጋር አንድ ነን የሚሉትን ኢኽዋን አልሙስሊሚን የተባሉትንም የጥመት ቡድኖች ምን እናደርጋለን ማለት ነው? ላላህ ስንል እንጠላለን።
እኛ ዘንድ የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ከማንም በላይ የተወደዱ ናቸው ማለት ነው። እነሱን ሚነካ እኛን ከመንካት በላይ ነው የምንቆጥረው ማለት ነው። ስለዚህ ዛሬ ሰዎች አኢሸትን ሲነኩ ካያችሁ የልባቸውን መታመም ነው የምናይበት። ምክንያቱም አላህ ቁርአን ላይ እሷን አወድሶ እሷን ከመጥፎ ነገር ሁሉ ንጹህ መሆኗን ገልጾ 10 የቁርአን አንቀጾችን አውርዶላታል ማለት ነው። ቃለት እሷ አለች፣ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ፣ መን አሕደተ ፊ አምሪና ሃዛ በዚህ በዲናችን በእስልምናችን ላይ አዲስን ነገር ያመጣ ያስገኘ፣ ማ ለይሰ ሚንሁ ከእስልምናን ያልሆነ መሰረት የሌለውን ነገር ያመጣ ፈሁወ ረዱን ያስራው ተቀባይነት የለውም ውድቅ ነው አሉ። ረዋሁ አልቡኻሪዩ ወሙስሊም ኢማሙ ቡኻሪና ኢማሙ ሙስሊም ዘግበውታል። ወፊ ሪዋየቲ ሊሙስሊም ኢማሙ ሙስሊም ደግሞ በሌላ ዘገባ ምን አሉ? መን ዐሚለ ዐመለን ስራን የሰራ ሰው አሉ ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት ፈሁወ ረዱን ያስራው ተቀባይነት የለውም አሉ። ከነዚህ ሁለት በተለያየ ዘገባ ከመጡ ሐዲሶች ትልቅ ትምህርት እንወስዳለን። አዕማል ዛሂራ ከላይ የሚሰሩ ስራዎች መለኪያ ሚዛን አላቸው። እኛ የሰውን የውስጡን መፈላፈል ባንችልም ከላይ ግን የነብዩን ፈለግ ተከትሎ ያልተሰራ ስራ ካየን ይሄ ስራ ውድቅ ነው ብለን መቃወም መቻል አለብን። በዛ በባለቤቱ ላይ ውድቅ ነው። ለምሳሌ መውሊድ እየተባለ ሀገራችን ላይ የሚከበረው ማለት ነው። ሀገራችንም ላይ ይሁን ዓለም ላይ በእስልምና እንግዲህ አመት ጠብቀን እንድናከብረው የተደነገገልን በዓል ሁለት በዓሎች ናቸው። ዒደል ፊጥር ወዒደል አድሓ። ረመዳንን ጾመን የምናከብራት አንድ ቀን የምትከበረው ዒደል ፊጥር የምትባለዋ አንድ፣ ዒደል አድሓ ደግሞ የሐጅን ተግባሮች ፈጽመን እርድ የሚታረድበት ማለት ነው። እነዚህ ሁለቱ ብቻ ናቸው በዓል ተብለው የተደነገጉት። የአረፋው ከአረፋዋ ቀን ቀጥሎ ያሉት ሶስት ቀኖች አያመ ተሽሪቅ ይባላሉ። እነሱ ራሱ ምንድናቸው? የደስታና የመጫወቻ ጊዜዎች ናቸው ማለት ነው። ከዚህ ውጭ አመት ጠብቆ የነብዩ ሰለላሁ ዐለይሂ ወሰለም ልደት ማክበርም ይሁን የልጆቻችንን ልደት ማክበርም ይሁን የተጋባንበትን ቀንም ማክበርም ይሁን ብቻ በእስልምና ልደት ማክበር የሚባል ነገር የለም በጠቅላላ ማለት ነው። ዛሬ ሰዎች የነብዩን ልደት ልናከብር ነው ይላሉ። ጭራሽ የነብዩን ሃይማኖት ላይ ይሄው መን አሕደተ ፊ አምሪና ሃዛ በሃይማኖታችን በእስልምና አዲስን ነገር ያመጣ ማ ለይሰ ሚንሁ ከሱ ያልሆነን ፈሁወ ረዱን ያስራው ውድቅ ነው። አንድ ምን ይሉ ይሆናል እዚህ ጋር መውሊድን ስንቃወማቸው፣ አይ ረሱል ሰለላሁ ዐለይሂ ወሰለም እኮ ሰኞ ሰኞ ለምን እንደሚጾሙ ሲጠየቁ ሰኞ የተወለድኩበት ቀን ነው ብለዋል። ጥሩ መውሊድ አክባሪ ነን የሚሉ ሰዎች ማለት ነው። ሊያረጉ የሚገባቸው ምንድነው? ሰኞ ሰኞ ምን ማድረግ? ረሱል ሰለላሁ ዐለይሂ ወሰለም ጾመው እንዳሳዩን እነሱም ጾመው ማሳየት ማለት ነው። አይ ይላሉ። ለምሳሌ ሀገራችን ላይ ሙፍቲ ይሉታል ሰዎች። ሐቂቀተን ሙፍቲ አይደለም። ለምን? በጣም ብዙ ጥፋቶች አሉበት። ተራ መሀይም የማይሳሳተውን ስህተቶች ነው የሚሳሳተው። ምን ይላል? ሰደቃ አለ። በመውሊድ ላይ ድሃን ማብላት አለ አለ። ስለዚህ ድሃን ማብላት አለ፣ ይሄ ደግሞ በሸሪዓ ያለ ነው አለ። ቁርአን መቅራት አለ አለ፣ ይሄ በሸሪዓ ያለ ነው አለ። ሰለዋት አለ ነቢ አለ አለ፣ ይሄ ደግሞ በሸሪዓ ያለ ነው አለና የሌለን ነገር ሰፋፍቶ ዲን ሊያደርግ ማለት ነው። ይሄው ሁለተኛው ሪዋያ መጣበት። ለሱም ሆኖ ለአምሳያዎቹ ምን እንላቸዋለን? ረሱል ሰለላሁ ዐለይሂ ወሰለም አንደኛ አመት ጠብቀው አይደለም የጾሙት ማለት ነው። ስለዚህ አመታዊ በዓል የሚባል መውሊድ የለንም። አንድ ሁለተኛ አመት ጠብቀው ደግሞ ጾም ሳይሆን እኛ ሀገር ላይ ያሉት ሆነ ሌላ ቦታ ያሉት የሚሰሩት ምንድነው የሚሰሩት? ሌሎች አምልኮዎችን ነው አይደል የሚሰሩት? ይሄው ሁለተኛው ሪዋያ መጥቶ ያዛቸው ምን ሲል መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበትን ስራ የሰራ ሰው ፈሁወ ረዱን ያስራው ተቀባይነት የለውም። ይሄው መውሊድን መውሊድ ብሎ ነብዩ የተወለዱበት ቀን ነው ብሎ አመት ጠብቆ እየጨፈሩ እየደነሱ እያፏጩ ይሄን አደንዛዥ ቅጠል ጫት እየበሉ የሽርክ ንግግር እየተናገሩ አላሁመ ሰሊ ዐላ ሙሐመድ መገነቢ የሁሉ ቀላቢ ኩፍር ነው። ቀጥል አጊስና ያ ረሱላላህ አንተ የአላህ መልእክተኛ ሆይ ካለንበት ጭንቅ አውጣን አጠጣን፣ ሽርክ ነው። እሳቸው ማንንም ማጠጣት አይችሉም። ቀጥል። يا رجال الله يا رجال الله أغيثونا بالله፣ እናንተ የአላህ ወንዶች ሆይ፣ እናንተ የአላህ ወንዶች ሆይ በአላህ ይሁንባችሁ ካለንበት ጭንቅ አውጡን አጠጡን፣ ኩፍር ነው። حبيبي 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 መዲናና ይበሉኝ ሽርክ ነው። ነብዩ ሰለላሁ ዐለይሂ ወሰለም ማንንም መዲና መጥራት አይችሉም። يا رسول الله ሸፋዓ ይሁኑና የቢላል እኮ ነን በዲኑ የጸና ሽርክ ነው። የነብዩ ሸፋዓ የሚጠየቀው ማን ነው? አንድ አላህ ብቻ ነው። ይሄው መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትዕዛዝ የሌለበት እሳቸው የእሳቸውን መወለድ በየሳምንቱ እየጾሙ አሳዩን። ሱና ማለት አንደኛ የሰሩትን ልንሰራ፣ ይሄው ሰኞ ሰኞ ጾመዋል ከቻልን ሱና ነው ሰኞ ሰኞ መጾም። ሁለተኛ በተግባር የሰሩትን ልንሰራ፣ ይሄው በተግባር እሳቸው ምንድነው ያደረጉት? ሰኞ ሰኞ ነው የጾሙት። አመት ጠብቀውም አልጾሙም ሐታ። ሶስተኛ ሶሃባዎቻቸው ሲሰሩ አይተው ዝም ያሉትን እኛም እንደ ሸሪዓ ልንተገብረው። አንድ ሶሃባ የለም ነብዩ በህይወት በነበሩበትም ዘመን ይሁን ነብዩ ከሞቱ በኋላ ሰለላሁ ዐለይሂ ወሰለም የነብዩ ልደት ላክብር ብሎ አመት ጠብቆ ምን ያደረገ? በሬ ያረደ፣ ዶሮ ያረደ፣ በግ ያረደ፣ ተሰብስቦ በሰለዋት የጨፈረ፣ ይሄን አደንዛዥ ቅጠል የበላ የለም። እኛ ደግሞ ከሶሃባዎች በላይ ረሱልን ወዳጅ አይደለንም። አስገራሚው የሀገራችን ሙፍቲ ተብየው ምን ሲል ይዋሻል? አንደኛ ወደ ኢብን ሐጀር አልአስቀላኒ ነው ይሄን ውሸትም ያስጠጋባቸው። ምን ሲል?
እነ ኢብኑ ሐጀር አስቀላኒ ደግሞ ምን ብለዋል? ከቶም እነ ሰይድ ዑመር እነ ሰይድ አቡበክር በምኞት አስቀምጠውታል ብለዋል። በምኞት ጀምረውታል። ገንዘብ በነበረንና በአጠቃላይ ለነብያችን በነብያችን መወለድ ደስታ ባጠፋ ነው ብለው በምኞት ደረጃ አስቀምጠውታል ብለዋል።
ኢብን ሐጀር አልአስቀላኒ አቡበክርና ዑመር ገንዘብ በነበረንና ለነብዩ መወለድ መውሊድን ባወጣን ብለው በምኞት አሳልፈውት ነበር ይላል። ኢና ሊላሂ ወኢና ኢለይሂ ራጂዑን። አይደለም የሙፍቲ ተብዬ ረሱል ሰለላሁ ዐለይሂ ወሰለም ሙስሊም አይዋሽም አሉ። ቀጠለና ይሄ ግለሰብ ምን ይላል?
እንዲሁም ተሰሃቦች ውስጥ ከቶም አንዱ ሶሃባ ዝግጅት አዘጋጅቶ እንዲሁ ደግሶ ለነብያችን መላክ መወለድ ደስታ ዝግጅት አድርጎ ሰብስቦ አብልቷል የሚልም አለ። በዛም ሆነ በዛም ሄደ አላኩል ያህል ይሄ ለነብያችን መወለድ ደስታ መሰባሰብ፣ ማብላት፣ ማጠጣት አስፈላጊ ነው፣ ተፈላጊ ነው።
እንዲያውም ከቶ ከሶሃባዎች አርዶ ያበላ አለ ለነብዩ መላክ ለነብዩ መወለድ አለ። የት ላይ የት ላይ? ይሄ ከአባቶቻችን ሰምተን ማናቀው ቡኻሪ ሙስሊም አሉ የሚባሉ የሐዲስ ኪታብ የፊቂህ ኪታቦች ላይ የሲራ ኪታቦች ላይ ራሱ ሰምተን ማናቀውን ነገር ድርቅ ብሎ ዋሸ። ይኸው ሰዎች ደግሞ ይሰሙታል ማለት ነው። አላህን አይፈራም። ይኸው በዚህ ሐዲስ መሰረት አይደለም ሙፍቲ ማለት ነው። ሌላም ሰዎች ቢሰበሰቡ የመውሊድ ጉዳይ እንዳጣላን ይቀጥላል ማለት ነው። ለምን? ሃይማኖታችንን ሊያቆሽሹ ሰዎች ከሃይማኖቱ ያልሆነን ነገር በግድ ስላመጡ ማለት ነው። ልዩነቱ አለ። ልዩነቱ እያለ ልዩነት የለም አይባልም። ስለዚህ መውሊድ አደገኛ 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 የሆነ ቢድዓ ነው። መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት ፈሁወ ረድ ስራው ውድቅ ነው። ይሄን ሐዲስ ደግሞ ለምን እንይዘዋለን? መውሊድ አክባሪ ሆነው ምን የሚሉን አሉ? መውሊድ ቢድዓ ነው የሚል ከቁርአንና ከሐዲስ አምጡልን አሉ። እኛ እንጠይቃቸዋለን። እኛ አይደለንም ማስረጃ የምንጠየቀው እናንተ ናችሁ። በየትኛው ሐዲስ መሰረት? በዚህኛው ሐዲስ መሰረት። ለምን? ይሄው ይሄ ሐዲስ ምን ይላቸዋል? መን አሚለ አመለን ስራን የሰራ ሰው ለይሰ ዐለይሂ አምሩና የኛ ትእዛዝ የሌለበት፣ ይሄው ትእዛዝ ካለበት ታዘናል የሚል ማስረጃ ይዛችሁ መምጣት ያለባችሁ እናንተ ናችሁ። በአመት ጠብቃችሁ በሬ አርዳችሁ በሰለዋት ተሰብስባችሁ ጨፍሩ የሚል ተወዛወዙ ወደ ጎን ወደ ጎን የሚል ማስረጃ አምጡ እንላቸዋለን። ኢባዳን በኢባዳ መቀየር አይቻልም። ኢባዳ አፈጻጸሙ ሁሉ ነብዩ ሰለላሁ ዐለይሂ ወሰለም በሰሩበት መንገድ ነው መሆን የሚገባው። ለምሳሌ የዛሬውን ዙሁር ሰላት አለ ምን ይደረግ? የዛሬውን ዙሁር ሰላት ያው ሰለዋትም አልን ሰላትም ሰገድን አንድ ነው። ስለዚህ የዛሬውን ዙሁር ሰላት ምን ይደረግ? ሰለዋትን በልበት ነብዩን እናስታውስበት ቢባል ማለት ነው ምን ይሆናል? ውድቅ ይሆናል። ለምን? ሰላትን ስገዱ ስንባል ሰላትን ነው የምንሰግደው፣ ጾሙ ስንባል እንጾማለን እንጂ በሳምንት አንዴ የጾሙትን ያውም ሱና ጾም የዲን አካል ነው ብለው አዲስ ከዲን አካል ያልሆነ ነገር ለማስጠጋት ማስረጃ አይሆንም። አስገራሚው እኮ ማለት ነው እኛ ይሄን ቢድዓ አንሰራም፣ ዲን አፍራሽ ነው፣ በእስልምና የተደነገገልን ዓመታዊ በዓሎች ሁለት ብቻ ናቸው ስንል ሐታ ምን ይላሉ መውሊድ የሚያከብሩት ሰዎች? ወሃቢዮች ይላሉ። አላህ ውሃ ያጠጣችሁ፣ በኢማን ልባችሁን ይጠብላችሁ። ወሃቢዮች ነብዩን አይወዱም ይላሉ። እኛማ ነብዩን ድብን አድርገን ነው የምንወደው። አላህ ይመስክርልን፣ አላህ ውስጣችንንም የእውነት ወዳጅ ያደርግልን። ለምን እሳቸው ያልሰሩትን አንሰራም። ቀጠሉና ምን አሉ? ግጥም ሁሉ ገጠሙ። አረ ማን ነው ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ ሲሉ በሐላል የወለዱን እናትና አባቶቻችንን በሐራም እንዳስገኙን አድርገው ደግሞ ግጥም ሁሉ ገጠሙ ማለት ነው። እነሱም መናገር አይፈለግም። የሽርክ መናኸሪያ የሆነውን ግን ሽርክ ነው ለምን ይባላል አለ። ነብዩን ወዳጅ የሆኑ ዑለማዎች ሱና ነው ያሉም አሉ፣ ሙስተሐብ ነው ያሉም አሉ አለ። ወላሂ ሱናም አይደለም ሙስተሐብም አይደለም። ሙስተሐቡ ሱናው እኛ በረሱል ሱና ህይወታችንን መምራታችን ነው። ዛሬ ይሄ ሁሉ 40% የኢትዮጵያ ሙስሊም ማለት ነው በጫት ደንዝዞ ሚስቱን እየበደለ ስራ ይሰራ ሴት እያሰቃየ ምኑን የነብዩ ወዳጅ ይባላል? ይሄ ከእናንተ ውስጥ ምርጡ ማለት ለቤተሰቡ ለሚስቱ ምርጥ የሆነ ነው አሉ። ዛሬ እሱ ጫቱን እየቃመ ሚስቱን ያሰቃያል። ልጅ ሌሊት ይቀሰቅሳታል። ባል እስከ ሌሊቱ 6 ሰዓት ጫት እየቃመ ቡና ፊ ይላታል። ይሄ ነው የነብዩ ወዳጅ? ወላሂ ለምን ማጭበርበር አስፈለገ? ስለዚህ ተጠንቀቁ። ማንም ሰው 80 ዓመቱ ቢሆን ሙፍቲ ቢባል ሼኽ ቢባል በዲን ያልሆነን ነገር ዲን አድርጎ ሊያቀርብ አበደን ከላ አይችልም ማለት ነው። ሌላ ቢድዓ ቡና ሲያፈሉ ምን የሚያደርጉት ማለት ነው? ቁርስ ጀባ ቀሃ ጀባ እያሉ ዱዓ የሚያደርጉት ማለት ነው። ይሄ በዲን መሰረት የለውም። ቡናስ በሸሪዓ አትታወቅም። ወተት በሸሪዓ ስንት ቦታ ላይ እንኳን ማስረጃ የመጣበት በመናም ሁሉ ነብዩ ሰለላሁ ዐለይሂ ወሰለም እኔ ትንሽ ወተት ጠጣው፣ ከዛ ለዑመር ኢብኑ ኸጣብ ሰጠሁት ግጥም አድርጎ ጠጣ ብለው ይሄን ያህል በመናም የተጠቀሰው ወተት እንኳን ሲቀርብ ዱዓ አይደረግበትም። ዛሬ ግን ሰዎች ምን ያደርጋሉ? ቡና ያፈሉና ቡናው እስከ ሶስቴ ነው የሚጠጣው። ይሄን ተርቲብ ራሱ ማን አመጣው? ለምን አንድ ጊዜ ብቻ ተጠጥቶ አይበቃም? ጭራሽ ወደ ዲን አካል ሊያደርጉት ይሞክራሉ። ቡናው ይቆላል። ከዛ ልክ ቡናው ሲወርድ ዱዓ አድርጉ ይባላል። ተቆልቶ ማለት ነው። ይሄ በዲን መሰረት የለውም። ቀጥል ተፈልቶ የመጀመሪያው አወል የሚሉት ማለት ነው። አቦል ነው አወል የሚሉት። እሱ ምን ያደርጋሉ? ሊቀዳ ሲል ዱዓ ይደረግ ይባላል። እጣን ይጨሳል። ይሄ ሁሉ በሸሪዓ የለም። ቡና አፍልታችሁ ዱዓ አድርጉ የሚል በሸሪዓ የለም። ለምን ሻይ ስናፈላስ ለምንድን ነው ዱዓ ማናረገው? በዳቦ ስንበላው ማለት ነው። ወተት ስንጠጣስ ለምንድን ነው ዱዓ ማናረገው? ከዛስ ጫት ደግሞ ሲቀርብ እንደዚሁ ዱዓ ይደረጋል። ጫት አደንዛዥ ቅጠል ነው። ኡመተል ኢስላምን ኢትዮጵያ ሀገራችንን የገደለ ነው። ከእስልምና ጋር ምንም አይነት ግንኙነት የለውም። ጫትም ደግሞ እንደዚሁ ምን ይደረጋል? ዱዓ ይደረግበታል። ምንም አይገናኝም። ይሄ ቢድዓ ነው። ያውም ይሄ አደንዛዥ ቅጠል ያላ ስም ሊነሳበትም አይገባም ማለት ነው። ምክንያቱም ሰው ሌላ አይነት ምግብ ቆሎ ሲበላ ታዲያ ለምን ዱዓ አይደረግም? ቆሎ እንዲያውም ጤና ነው እኮ፣ ገብስ ጤና ነው ለሰው ልጅ። ቆሎ ሲበላ ዱዓ አይደረግም። ሌላ ቢድዓ የሐሙስ ማታ ቡና የምትባል ቢድዓ ማለት ነው። ሐሙስ ማታ አምዋቶች ከኛ እኮ ይጠብቃሉ፣ የሞቱት ሰዎች ቡና ያምራቸዋል፣ የኛም ቡና ይጠብቃሉ። በል እንዲያውም አንዳንድ ቦታ እንደተፈላ ቡናው ሁለት ሲኒው ቡና መሬት ላይ ይደፋል። ምን ሊሆን ይሄ ቡና ምን ሊሆን ንገሩኝ እስቲ። በመሬት በኩል ሸርሽሮ ኮልፌ ወይ የድሮ ጉለሌ እስላም መቃብር ሄዶ ለዛ ሁሉ ቀብር ላለ ሰው ይደርሰዋል? ምን ሆናችኋል? አቅላችሁ የት ሄደ? ነብዩ ሰለላሁ ዐለይሂ ወሰለም ለይለቱል ጁምዓን ሐሙስ ማታ ተብሎ የሚጠራው ማለት ነው አገራችን ላይ ለብቻው እንዳንነጥለው መልእክት ነግረውናል። ለብቻው ልዩ ሌሊት ተደርጎ እንዳይታይ ተነግሮናል ማለት ነው። ሌላ ቢድዓ በኒ መስጂድ ወይም መስጂድ ኑር የሚባለው አንዋር መስጂድ፣ ሌሎች ሌሎች መስጂዶችም ላይ አገራችን አዲስ አበባ ላይ ምን እንደሚሰራው ማለት ነው። ሐሙስ ማታ ሲሆን ከመግሪብ እስከ ኢሻ ሰዎች ተሰብስበው በጀማዓ ሰለዋት ይላሉ። ሐሙስ ማታን ለሰለዋት መባያም ማንም አልፈቀዳትም። ይኸው መን አሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ረድ። ጥያቄ እንጠይቃቸዋለን። ሐሙስ ማታን ተነስታችሁ መርሃባ ነቢ መርሃባ በሉ የሚል ማስረጃ ካለ አምጡ። ከሌለ ግን አይደለም ጺማችሁ የፈለገ ሰውነታችሁ ሽበት በሽበት ቢሆን እንኳን አንሰማችሁ። ምክንያቱም እኛ አላህን በመፍራት ሸብተው የሞቱት ረሱል ሰለላሁ ዐለይሂ ወሰለም እና ሶሃባዎቹ ከሰሩት ውጭ ማንም ቢሰራ አንቀበልም። እነሱን ከተከተልን ጀነት እንገባለን። እነሱን የተቃረኑ ሰዎችን ብንከተል ደግሞ የእሳት ሰዎች መሆናችን ተነግሮናል። እኛ እነሱን ከማንም አናስበልጥም። የሀገራችን ዑለማ ቢባል የሀገራችን ሙፍቲ ቢባል ማለት ነው። ስለዚህ ሐሙስ ማታ አንዋር መስጂድ ላይ የሚሰራውም ይሁን በኒ መስጂድ ላይ የሚሰራውም ይሁን ሌሎች ቦታ የሚሰራውም ላይ ይሁን ይሄ ውድቅ ነው። በሸሪዓ ማስረጃ የለውም። ጭራሽ እንዲያውም የጨመሩት ነው። የተጨመረ ነገር ደግሞ ውድቅ ነው፣ መሰረትም የለውም። የትኛው አላህን ፈሪ ሶሃባ ነው ይሄንን ያደረገው? አቡበክር፣ ዑመር፣ ዑስማን፣ አሊ ላ። ሙሃጅሮች፣ አንሷሮች ላ። አራቱ አኢማዎች ኢማም አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ ላ። አልሰሩትም። እነዚህ ሁሉ ሙሐዲሶች ሁሉ እነ ቡኻሪ፣ እነ ሙስሊም፣ እነ ትርሚዚ፣ እነ አቡ ዳውድ፣ እነ ነሳኢ፣ እነ ኢብን ማጃ ላ። እነዚህ ሁሉ አልሰሩትም። ታዲያ ከየት መጣ? በኒ መስጂድ ያሉት አንዋር መስጂድ ያሉት ከነዚህ ሁሉ ሰዎች በላይ ያውቃሉ? አያውቁ። ጭራሽ እንዲያው ያላህን ዲን ከማፍረስ አርፈው ሊቀመጡ ነው የሚገባቸው። ማስረጃ የሌለውን ነገር በመስራት ማለት። አስገራሚው ነብዩ ሰለላሁ ዐለይሂ ወሰለም በህይወት በነበሩበት ዘመን ራሱ ሰው እንዲቆምላቸው አይፈልጉም ነበር። ዛሬ ምን ሲሰሩ ታያለ? መርሐባ ነቢ የሚባለው ላይ ሲደርሱ ምን ያደርጋሉ? ይቆማሉ። ምንድነው የነሱ አስተሳሰብ? ነብዩ መጥተዋል ስለሚሉ ማለት። ነብዩ ሰለላሁ ዐለይሂ ወሰለም የትም አይመጡም። የት ናቸው? የት ናቸው? ነብዩ ሰለላሁ ዐለይሂ ወሰለም መዲና ተቀብረዋል፣ ሞተዋል። ካለንበት ሆነን ሰለዋት እናደርግላቸዋለን እንጂ መጡ ብለንም አንቆምም፣ ሌላ ነገርም አንፈጽምም ማለት ነው። ሌላ ቢድዓ ትንሹ ኢድ እየተባለ፣ ትንሹ ኢድ እየተባለ ማለት ነው። ትንሹ ኢድ የሚባል የለም። ሁለት ኢዶች ነው ያሉን። ሁለቱም ታላላቅ ናቸው፣ ታናሽ የላቸውም። ስለዚህ አርፈን እንቀመጥ፣ ያላህን ዲን አናበላሽ። በል እንዲያው አገራችን ላይ አንዳንድ ቦታዎች ላይ ሁሉ ምን ሲባል እየሰማን ነው? የክልሉ መንግስት ይህንን ቀን ክልላዊ በዓል አድርጎታል። የክልል መንግስት እኮ አይደለም እስልምናን የሚደነግገው፣ አላህና መልእክተኛው ናቸው። የክልሉ መንግስት እስልምና ሚል ቃል ከተናገረ ምን ውስጥ ነው ሊያስገባ የሚገባው? አላህና መልእክተኛው ያዘዙት ስር ብቻና ብቻ ነው። ከዛ ውጭ ቢጠነቀቅና ቢፈራ ይሻለዋል ማለት ነው። ሌላ ቢድዓ ሰለዋት። ሰለዋት ወደ አላህ የምንቃረብበት ነው። ቁርአን ሰለዋት ወደ አላህ የምንቃረብበት ነው። ስለዚህ ተግባሩ አፈጻጸሙ ራሱ አላህና መልእክተኛው ባዘዙት መልክ ነው መሆን ያለበት። በጀማዓ ሰለዋት ማውረድ፣ መጨፈር ይሄ ከእስልምና አካልም አይደለም። ሌላው ቢድዓ በዘመናችን ሰላማዊ ሰልፍ እየተባለ የምንታገልበት መልክ ነው እያሉ ሰዎች መስጂድ ሄደው ምን ያደርጋሉ? አላሁ አክበር ይላሉ በጀማዓ። መፈክር ነው የሚሆነው። እንግዲህ ይሄ ኢባዳ አይደለም። አስገራሚው ደግሞ እና አላሁ አክበር ሌሎቹስ ዲናዊ ወደ ዲን ጠጋ ያለ ነገርም ያለ ይመስላል። ለምን? አላሁ አክበር ያላህ ቃል ስለተጠቀሰበት። ባለፈው መስጂድ ኑር ወይም በኒ መስጂድ ደግሞ ያደረጉት ምንድነው? ልክ ህፃናት ልጆች እንኳን መስጂድ ሲገቡ ድምጽ ቀንሱ ይባላሉ፣ ድምጽ ይቀንሳሉ። ህፃናት የማያደርጉትን ፊኛ ይዘው ሄዱ። ፊኛ አፉፋ ማለት ከጁምዓ ሰላት በኋላ ፊኛ ነፉና ወደ ላይ ለቀቁ ማለት ነው። ተመልከቱ ሸይጣን ምን ያህል እንደተጫወተባቸው። በዲን አልኢስላም መንገድ ያልሆነን ነገር መንገድ አድርጎ መያዝ። በነገራችን ላይ ይሄ ከይሁዳዎች ነው የተወረሰው። 2008 ላይ አሜሪካ ላይ ሰላማዊ ሰልፍ ሲወጡ ይሁዳዎቹ ማለት ነው ፊኛ ነፍተው ለቀው ነበር። ረሱል ሰለላሁ ዐለይሂ ወሰለም ለተተቢዑን ልትከተሉ እኮ ነው አለው። ሰነነ መን ካነ ቀብለኩም ሽብረን ቢሽብሪን ወዚራአን ቢዚራዒን አሉ። ዱካ በዱካ ስንዝር በስንዝር ከናንተ በፊት የነበሩትን ህዝቦች ልትከተሉ ነው። የበከሎ የሚባል እንስሳ አለ። እዛው የሚበላ እዛው የሚያራ፣ እዛ ጉድጓድ ውስጥ ቢገቡ እንኳን ተከተላችኋቸው ትገባላችሁ አሉ። ከዛ በኋላ ሶሃባዎች ጠየቁ፣ ይሁዳና ነሷራን ማለት ፈልጋችሁ ነው አሉ። አዎን፣ ታዲያ ማንን ነው አሉ። ስለዚህ ይሁዳዎች ሰሩት ተብሎ ነሷራዎች ሰሩት ተብሎ ምን አይደረግም ማለት ነው፣ አይተገበርም ማለት ነው። ሌላ ቢድዓ መኪና ላይ ቁርአን ማንጠልጠል፣ አያተል ኩርሲ ማንጠልጠል። እኛ ምንድነው ይሄ ሱብሃነለዚ ሰኸረ ለና የሚለውንም እንደዚሁ በጌጥ መልክ ማንጠልጠል፣ ይሄ የአላህ ቃል ነው፣ ዚክር ነው እንድንለው እንጂ እንድናንጠለጥለው አልታዘዝንም። ቤቶች ላይ የቁርአን አንቀጾችን መለጠፍ ይሄም ቢድዓ ነው። ለምን? እኛ ቁርአንን እንድንቀራው እንድንሰራበት እንጂ ግድግዳ ላይ ለጥፈን በፍሬም እንድናስቀምጠው አይደለም የወረደው ማለት ነው። አያተል ኩርሲን መኪና ውስጥ ለጥፈው ሰዎች ፍሬም በያዙ ቁጥር ምን ይደረጋል ማለት ነው? መስታወቱን እየሄደ የአላህ ቃል ይጋጫል ማለት ነው። ይሄ ሁሉ በዲን መሰረት የሌለው ነው ማለት ነው። ትንሹን ብቻ ነው የጠቀስኩላችሁ ማለት ነው። ቢድዓ በጣም ብዙ ነው። ግን ነብዩ ሰለላሁ ዐለይሂ ወሰለም ጀዋሚኡል ከሊም ጠቅለል አድርገው ተናጋሪ ስለሆኑ ይሄው በዚች ሶስት መስመር በምትሞላ ወፊ ሪዋየቲን ተብላ በተዘገበች ሁለት ሐዲስ ውስጥ ትልቁን የዲን መሰረት ነገሩን። ከላይ ያሉ ስራዎች የሚመዘኑበት አንደኛ በዲን መሰረት የሌለውን ነገር ምን አናደርግም፣ አንሰራም። ለምን? ውድቅ ስለሆነ። ሐታ መሰረት አለው የሚባለው ነገር ደግሞ አፈጻጸሙ ራሱ መሰረቱን በጠበቀ ነብዩ ባሳዩት ነብዩ ስሩት ባሉት መንገድ ወይንም ደግሞ ሶሃባዎች ሲሰሩት አይተው ዝም ባሉት መንገድ ነው የሚሰራው ማለት ነው። ከዚህ ውጭ ማንም ተናገረ ማን አንሰማውም፣ አንቀበለውም። ዲናችን ምን ስለሆነ ዲናችን ውብ ነው፣ ሙሉ ነው። ሙሉን ሊያጓድል ሰው ቢመጣ አንሰማም፣ አንቀበልም። አሳዛኙ ግን ሀገራችን ላይ ጭራሽ ይሄን የሽርክ ሁሉ መናኸሪያ የሆነውን መውሊድ አፋቸው ሞልተው ምን ያሉ አሉ? መውሊድ አይለያየንም፣ መውሊድ አቂዳ እኮ አይደለም፣ መውሊድ ቅርንጫፍ ነው። ከዛ በኋላ የራሳቸው ጓደኛ ደግሞ ምን አድርጎ መጣ? መውሊድ የሚል መውሊድ እንደሚቻል ብሎ ማስረጃ ዘርዝር ያለው ያለበትን መጽሐፍ ጽፎ መጣ ማለት ነው። እሱ ሺ ማስረጃ ቢደረድር ማለት ነው ረሱል ካልሰሩት ሰለላሁ ዐለይሂ ወሰለም፣ ሶሃባዎች ካልሰሩት፣ ሙሃጅሮች ካልሰሩት፣ አንሷሮች ካልሰሩት፣ ዝርዝር ነው የገባሁላችሁ። አራቱ አይማዎች ካልሰሩት፣ ሙሐዲሶች ሁሉ ካልሰሩት፣ እነዚህ ሰዎች መውሊድ አይለያየንም ምናምን ቢሉ ምን ያመጣሉ? እንዲያውም መልስ እንሰጥባቸዋለን። ስለዚህ የአላህ ባሪያዎች ሆይ ዲናችንን እንጠብቅ። ያልታዘዝነውን በመስራት የትም አንደርስም፣ ጭራሽ ለውርደት ብንዳረግ እንጂ ማለት ነው። ስለዚህ ከሀገራችን ላይ ስለ ሀገራችን ስለሆነ የምንነጋገረው ማለት ነው። በቁጥር አንድነትም አቅራቢያችን ያሉ ስለሆነ የሚመለከቱን ማለት ነው። መውሊድ የተባለውን ነገር ከኛም ከቤተሰቦቻችንም ላይ እናርቀው። ለምን? በዲን ስም የሚሰራ ዲንን የማፍረስ ስራ ስለሆነ ማለት ነው። ሁለተኛ ጫት የተባለው ሙስሊሙን ከሽርክ ከቢድዓ ከዘረኝነት ቀጥሎ ኡመተል ኢስላምን የጎዳው ጫት ነውና ወንድም ሴትም ባላህና በመጨረሻው ቀን አምኛለሁ ያለ ጠቅላላ ለእስልምናውም ለአገሩም ለክብሩም ካሰበ ምን ያድርግ? ይህንን አደገኛ ቅጠል ከማህበረሰባችን ላይ እናስወግድ ማለት ነው። ሙስሊሙ ኋላ ቀር ሆኗል፣ መሀይም ሆኗል አብዛኛው ማለት ነው። ለአገር እንኳን መልካም ነገር መስራት መልካም አስተዋጽኦ ማቅረብ አቅቶታል። ለምን? የእህሉ መሬት በጫት እርሻ እየተተካ ማለት ነው። ትውልድ እየሞተ። ስለዚህ ከዚህ ሁሉ ምን ማድረግ አለብን? ሃይማኖታችንን ጠንቅቀን እንወቅ። መጥፎ የተባሉ ነገሮችን ከኛ እናስወግድ። በሃይማኖቱ መሰረት የሌላቸው ማንም ለፈለፈ ማን አንቀበለውም። ጭራሽ እንዲያውም የሰዎቹን መጥፎነት የምንረዳበት ዲን ያልሆነን ነገር ዲን አድርገው ሊያቀርቡ ሲሞክሩ ነውና ኡመተል ኢስላም እንጠንቀቃቸው። ከሐዲሱ የወሰድነው ዋና ዋና ነጥቦች አሉ፣ እነሱን እናነሳለን። ከዛም መሃል ምንድነው? አንደኛ አንድ ሰው መልካም ንያ እንኳን ቢኖረው ማለት ነው የሰራበት ግን መንገድ ያንን ስራ በሸሪዓ መሰረት የሌለው ከሆነ ውድቅ ነው። ወደ መውሊዱ ልመለስ። አሁንም ምን ስለሚሉ እኛ እኮ መውሊድን ነብዩን ለማውሳት ነው፣ እሳቸውን ስለምንወድ ነው። ደስ የሚል ነገር ነው። ግን ይህ ደስ የሚል ነገር እንዳይበላሽባቸው ነብዩን ማውሳት የፈለገ ሰላት ይስገድ፣ ለአዛን መልስ ይስጥ፣ ከአዛን በኋላ ዱዓ ያድርግ። መች ረሳናቸውና ነው ምናስታውሳቸው? ህይወቱን ሙሉ እኮ በእሳቸው ሱና የኖረ ሰው እሳቸውን አመት ጠብቆ በሸሪዓ የሌለ አንድን ቀን ለይቶ ለእሳቸው መስጠት አይጠበቅበትም። ህይወታችንን ሙሉ ምን ማድረግ በእሳቸው ሱና መኖር። ስለዚህ መልካም ቢነዩ እንኳን ምን ከሌለው በሸሪዓ መሰረት የሌለው አንድ፣ መሰረት ያለው ሆኖ እንኳን እሳቸው ባልሰሩበት መንገድ የተሰራ ስራ ውድቅ ነው። ወይም ስሩት ብለው ባላዘዙት መንገድ ወይም ሶሃባዎች በሰሩበት መንገድ ያልሰራ ሰው ስራው ውድቅ ነው ማለት ነው። ከሐዲሱ የሚወሰዱ ቁም ነገሮች፦ ማስረጃ የሌለው አምልኮ ቢድዓ ውድቅ እንደሆነ፣ ወደ አላህ ልንቃረብበት የምንሻው ኢባዳ ሁሉ ከነብዩ ሰለላሁ ዐለይሂ ወሰለም አስተምሮት የግድ መነሻ ሊኖረው እንደሚገባ፣ መልካም ስራ ሁሉ በታዘዘው መልኩ ካልተፈጸመ ዋጋ እንደሌለው፣ ኢስላም የተሟላ ሃይማኖት በመሆኑ የማንንም ጭማሪ እንደማይሻ ከሐዲሱ እንማራለን ማለት ነው። ስለዚህ አላህ ባሪያዎች ሆይ፣ አላሁ ስብሓነሁ ወተዓላ በነቢዩ ሱና ከሚብቃቁት፣ ቢድዓ ከተባለው እርጉም ነገር ከሚጠነቀቁት ከሚያስጠነቅቁት ሰዎች አላህ ያደርገን። ማንም አለማን የነቢዩን ሱና ከሚቃረኑ ሰዎች እንዳንሆን ልንጠነቀቅ ይገባናል ማለት ነው። አንድ ሰው የነቢዩን ሱና ገጥሞ ሲያወራ እንቀበለዋለን። ከዛ ውጭ የፈለገ ደረጃ ቢደርስ፣ ሰዎች የፈለጉትን ስም የፈለጉትን ማዕረግ ቢሰጡት እኛ ዘንድ ቦታ የለውም። ለምን? ይህ ሰው የነብዩን ዲን ሰለላሁ ዐለይሂ ወሰለም እየናደ ነውና ማለት ነው። አላህ እውቀት ይስጠን። አላህ ሀገራችንን ሰላም ያደርግልን። አላህ ወንጀላችንን ይማረን። መልካም ስራዎቻችንን ሁሉ ይቀበለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።